ሰላም። የሰርቆ አደሮች ስብሰባ ከሚለው የዳንኤል ክብረት መጽሐፍ ላይ የመጽሐፉ ርዕስ የሆነውን የሰርቆ አደሮች ስብሰባ የተሰኘውን ትረካ ይዘንላችሁ ቀርበናል። መልካም ጊዜ። የሰርቆ አደሮች ስብሰባ። ሰሞኑን በአዲስ አበባ አንድ ትልቅ የስብሰባ አዳራሽ ውስጥ የአዲስ አበባ ደረጃ አንድ ሌቦች ስብሰባ አድርገው ነበር። የስብሰባው መሪ ቃል የሕዝቡን ጥያቄ ለመመለስ ሌቦች ምን ሊያደርጉ ይችላሉ የሚል ነው። ስብሰባው እንደተጀመረ አንደኛው የታወቀ ሌባ እጁን አወጣና መፈክሩ ላይ የተጠቀስንበት ስም ትክክል አይደለም፣ ገጽታችንን የሚያበላሽ ነው ሲል አስተያየት ሰጠ። ጭብጨባ አዳራሹን ሞላው። ታዲያ ምን ይሁን፣ መቼም ሌባ መሆናችን እርግጥ ነው አሉ ሰብሳቢው። ጠየም አድርጉት፣ እንደ ባለጌ ጥፊ ድርግም አይደረግም አሉ ሌላ አስተያየት ሰጪ። እኮ ምን ይባል አሉ ሰብሳቢው። ሌሎቹ ሰርቶ አደር፣ አርብቶ አደር፣ ወታደር፣ አርሶ አደር ከተባሉ እኛም ነጥቆ አደር ነው መባል ያለብን። ይሄው ጸደቀ። የህዝቡ ምሬት ጨምሯል። ህዝቡ በሌቦች ማማረሩን በተደጋጋሚ እየገለጠ ነው። አንድ ቀን መሳሪያ ቢያጣ እንኳን አካፋና ዶማ ይዞ መነሳቱ አይቀርም። ከተንተከተከ እሳቱ ጨምሮ ክዳኑን ይገፋል የፈላበት ሽሮ ሲባል አልሰማችሁም? ያን ጊዜ ደግሞ ለሁላችን መግቢያ ቀዳዳው ጠባብ ነው የሚሆነው። ለዚህ ጉዳይ እኛው ራሳችን መፍትሄ ማምጣት አለብን አሉ ሰብሳቢው። ስንናገር ለይተን መናገር አለብን። ሌባ ሁሉ አንድ አይነት አይደለም። ኩሩ ሌባ አለ። ኩሩ ሌባና ለክስክስ ሌባ፣ ጨዋ ሌባና ባለጌ ሌባ፣ ሸቃጭ ሌባና ኢንቨስተር ሌባ፣ ነጥቆ ሂያጅና ነጥቆ ገንቢ፣ ገፋፊ ሌባና ለካፊ ሌባ እየተባለ የሚዘረዘር ብዙ አይነት ሌባ ነው ያለው። በስመ ሌባ ሁላችንም መሰደብም የለብንም አሉ አንድ የታወቁ ሌባ። ሰብሳቢው የተገረሙ ይመስላሉ። አገጫቸውን በእጃቸው ይዘው እኔም የእናንተን ያህል ባይሆንም መቼም በዚሁ ስም ተጠርቼበታለሁ። አሁን የዘረዘርከው ግን ምንድን ነው አሉት። ሰውየው ዕውቀት በመጠየቁ ወንበሩ ላይ ተገላብጦ ተቀመጠና ጉሮሮን ጠራርጎ መቼም ዕውቀት ማካፈል ደስ ይለኛል። ኩሩ ሌባ ማለት ከሚሊዮኖች በታች የማይነካ፣ ዝም ብሎ በመቶም በሺውም የማይልከሰከስ ነው። ልክስክስ ሌባ ደግሞ የዚህ ተቃራኒ ነው። ጨዋ ሌባ ማለት ደግሞ ሲሰርቅ በሕጉ መሰረት የሚሰርቅ ማለት ነው። ሰነድ አዘጋጅቶ፣ ጨረታ አጫርቶ፣ ማስታወቂያ አሰርቶ፣ ቃለ ጉባኤ ይዞ፣ ዕቃ ገቢ አድርጎ የሚሰርቅ ማለት ነው። ባለጌ ሌባ ደግሞ የዚህ ተቃራኒ ነው። ኢንቨስተር ሌባ ገንዘብ የሚቦጭቀው ከታላላቅ ኢንቨስትመንቶች ብቻ ነው። መጉመድ እንጂ መጉረስ የማያውቅ ቆፍጣና፣ መጉረድ እንጂ መቁረጥ ያልለመደ ጀግና፣ መቦጨቅ እንጂ መንጨት የማያውቅ ሆደ ሰፊ ማለት ነው። ሸቃጭ ሌባ ግን ከገቢውም ከወጪውም ከሱቁም ከብረት ሱቁም የሚቀነጣጥብ ቀነጣጣቢ ነው። ነጥቆ ያዥ ሌባ ማለት ካገኘ በኋላ እዚህ ሀገር የማይቀመጥ ሌባ ነው። ይህ አይነቱ ሌባ ለሀገሪቱ እድገት እንቅፋት ነው። የሀገርን ገቢ ወደ ባዕድ ሀገር የሚያሸሽ ከሃዲ ሌባ ነው። የሀገር ፍቅር ስሜት ፈጽሞ የሌለው ሌባ ነው። እዚህ ነጥቆ እዚህ መብላት ሲገባው ሀገሩን ከርቶ ወጥቶ የሚበላ፣ እኛ ወጥቶ በል ሌባ ብለነዋል። ነጥቆ ገንቢ ሌባ ግን አገር ወዳድ ሌባ ነው። እዚሁ ነጥቆ እዚሁ ፎቁንም ፋብሪካውንም ሆቴሉንም እርሻውንም ይገነባል። ለሀገሩም አጥብቆ ያስባል። እዚሁ ነጥቆ እዚሁ የሚሊዮን ብሩን መኪና ያስቀብጧል። እዚሁ የ100,000 ብር ውስኪ ያወርዳል። ነጥቆ ገንቢ ሌባ ደግ ሰው ነው። ሃይማኖተኛ ከሆነ ከነጠቀው ገንዘብ ላይ ለ church ወይም ለገዳም ይሰጣል። ነዳያን ያበላል፣ ድሃ ይረዳል። ሃይማኖተኛ ካልሆነ ደግሞ ለወጣት ማህበራት ይለግሳል፣ ለቀበሌ ቲሸርት ያሰራል፣ በዓል ስፖንሰር ያደርጋል። እንዲህ ያለው ነጥቆ ገንቢ ሌባ ሊበረታታ ይገባዋል። ግን ምን ያደርጋል፣ የሀገራችን ሕግና የኢንቨስትመንት አዋጁ በቂ ማበረታቻ ለዚህ ሀገር ወዳድ ሌባ አይሰጥም። በመጨረሻ የማብራራላችሁ ገፋፊ ሌባና ለካፊ ሌባ ስለሚባሉት ነው። ገፋፊ ሌባ ማለት ስጋ ሲበላ አጥንት የማያስቀር፣ እንጀራ ሲበላ ሞሰብ የማይተርፈው፣ ሻይ ሲወስድ ከነብርጭቆ፣ የደራሲውን ድርሰት ወስዶ የደራሲውን ስም የሚያጠፋ፣ ሚስቱ መንጥቆ ሳያንሰው ባሏን የሚገድል፣ በመሬት ላይ ባለ 9 ፎቅ ሲሰራ አንተም በ9ኛው የኮንዶሚኒየም ፎቅ ላይ የሚወረውር፣ 50 ዓመት የኖርክበት ቤት ወስዶ ከከተማው 50 ኪሎ ሜትር አውጥቶ የሚጥል ማለት ነው። ለካፊዎቹ ሌቦች ዝም ብለው ነው እዚህም እዚያም ለኮፍ ለኮፍ የሚያደርጉት። ሰውየው ማብራሪያውን ሲጨርስ አድናቂዎቹ እየሳቁ አጨበጨቡ። ሰው የልቡን ሲነግሩት የኮረኮሩትን ያህል ይስቃል ይባል የለ። ታዲያ አሁን መፍትሄው ምንድን ነው? አሉ ሰብሳቢው ነገሩ ውስብስብ ብሎባቸው። አንዱ እጁን አወጣ። ለችግሩ መባባስ ዋነኞቹ ተጠያቂዎች ከመሃልና ከታች ያሉት ሌቦች ናቸው። አሁን እኔ ኩሩ ሌባ ነኝ። ልስረቅ አልስረቅ ሰፊው ሕዝብ አያውቅም። መንደር መንገድ ላይ ያለችውን ዛፍ የሚቆርጠውን እንጂ ደን ውስጥ ያለውን ዛፍ የሚቆርጠው ማንም አያየውም። አሁን ለኛ ችግር የሆነብን የመንደር ዛፍ ቆራጮች ናቸው። አሁን ለኛ ችግር የሆነብን የመንደር ዛፍ ቆራጮች ናቸው። ለካፊ ሌቦች ከስኳሩም ከጨውም ከድንቹም ከሸማቹ ይቆነጣጥብና ህዝቡን ያነሳሱታል። ህዝቡ እኮ ስኳሩ ወደ ሸማቾች ከገባ በኋላ አለቀ ሲሉት እንጂ መጀመሪያውኑ ወደ ሸማቾች ባልመጣው ስኳር ላይ አይበሳጭም። 50 ኩንታሉን ወስደው 50 ኩንታል ሩብ ሩብ ኪሎ ብናካፍለው ተመስገን ብሎ ነው ወደ ቤቱ የሚሄደው። ስራው ግልጽነት ያለው እንዲመስል ደግሞ የመጣውን 50 ኩንታል ከሴቶች፣ ከወጣቶችና ከአዛውንት የተመረጡ ኮሚቴዎችን አሰልፎ እኩል እንዲካፈሉ ማድረግ ነው። ልክ ነው አለ አንዱ ሰርቆ አደር ኢንቨስተር። ህዝቡ መብራት ተቆራረጠብናል እንጂ የመብራቱን ኬብል እነማን ናቸው ከውጭ የሚያስገቡት ብሎ ጠየቀ። ዱቄቱ ወደ ሸማቾች በብዛት አልመጣም አለ እንጂ ዱቄቱን ለምን እነገሌ ብቻ ከውጭ ያስመጣሉ ብሎ ጠየቀ? አልጠየቀም። ኮንዶሚኒየም በትክክል አልደረሰኝም አለ እንጂ እነገሌ የከተማ ቦታ በካሬ 300 ሺህ ብር የሚጨፈጭፉት ብሩን ከየት ቢያመጡት ነው ብሎ ጠየቀ? አልጠየቀም። እገሌና እገሌ የተባሉ ዋና አከፋፋዮች ለምን አስወደዱብን፣ ለምን አሳነሱን አለ እንጂ ግን እነርሱ የውጭ ምንዛሬ ከየት አግኝተው ነው እቃውን ከውጭ የሚያመጡት ብሎ መች ጠየቀ? ስለዚህ ችግሩ ከታች ያሉት አቀባባይ ሌቦች አሰራሩን ስላላወቁበት ነው ማለት ነው። አያችሁ፣ ህዝቡ የዋህ ነው። በጥፍር ስትቧጭረው ጥፍሩን ቁረጥልኝ ነው የሚለው። ሰውየው እኮ የቧጨረው ጥፍር ስላለው አይደለም፣ በጥፍሩ እንዲቧጨር የሚያዝ ጭንቅላት ስላለው ነው። ህዝቡ የቧጨረውን ጥፍር አስቆርጦ ወደ ቤቱ ይገባል። ለተወሰነ ጊዜ ቧጫሪው ዝም ይላል። ቆይቶ ግን ጥፍሩ ሲያድግ መቧጨሩን ይቀጥላል። መጀመሪያ ጥፍሩን ያሳደገው ተቧጨር ብሎ መብት የሰጠው ማን ሆነና? አሁንም ያስቸገሩን ራሶች አይደሉም፣ ጥፍሮች ናቸው። እንደ ድጓ አዳራሽ በሊቃውንት ፊት እውቀቱን ያስመሰከረ መስሎት ትከሻውን ሰበቀ። ሰብሳቢው ግራ እየገባቸውም ቢሆን ሐሳቡን ጠቅልለው የመቋጫ ሐሳብ አምጡ አሉ። ሁለት ሰዎች ተረዳድተው ያዘጋጁትን የአቋም መግለጫ ይዘው ወጡ። እነርሱ የአቋም መግለጫውን ሲያቀርቡ ተሰብሳቢዎቹ ወረቀትና እስክሪብቶ አዘጋጁ። አንደኛ፣ ህብረተሰቡ ስርቆትን እንዲጠየፍ ስለ ስርቆት በመገናኛ ብዙሃን ትምህርት ይሰጥ። ይህ ሲነበብ አንድ አምስቱ በቲቪና ሬዲዮ የሚቀርበውን ማስታወቂያ ለመስራት እንዴት ከባለ ስልጣናቱ ጋር እንደሚሰሩ ተንሸኳሸኩ። አንድ ሁለቱ ደግሞ በእነርሱ ሬዲዮ ጣቢያ ይህን ፕሮግራም ለማሰራት የስፖንሰር ገንዘብ ሲቦጨቅ ታያቸው። ሁለተኛ፣ በየቀበሌውና በየደረጃው ህዝቡ ሌቦችን እንዲያጋልጥ ይደረግና እርምጃ ይወሰድ። የተወሰኑ ተሰብሳቢዎች ለቀበሌ ስብሰባዎች ሞንታርቦ፣ ውሃና ኮፍያ ያለ ጨረታ ለማቅረብ ተጠቃቀሱ። ሶስተኛ፣ ሌብነትን የተመለከተ ዜማ በታዋቂ አርቲስቶች እንዲዘጋጅ ይደረግ። Art ነክቶናል የሚሉ ነጥቆ አደር አርቲስቶች የሚዘጋጀውን የጸረ ስርቆት ቅስቀሳ ከእነርሱ እንዳይወጣ መላ ዘየዱ። አራተኛ፣ ስለ ስርቆት አስከፊነት የሚያስተምር ቢልቦርድ በመላ አገሪቱ ይተከል። የማስታወቂያ ድርጅት ያላቸው ተሰብሳቢዎች ይቺ ፕሮጀክት ከኛ አታልፍም ብለው ማሉ። አምስተኛ፣ የጸረ ስርቆት ቀን በየዓመቱ ይከበር። ቲሸርትና ኮፍያ፣ መድረክና መስተንግዶ የሚያቀርቡ ተሰብሳቢዎች ዓመታዊ ገቢ ተገኘ ብለው ጮቤ ረገጡ። ተሰብሳቢዎቹ ሲወጡ የአዳራሹ ዘበኛ በሐዘን ለጓደኛቸው በሬ ሞተና ፍትሐት ሲፈታ ከበሮ ድምፁ እንዳይሰማ ትሽ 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 ይል ጀመር። ከዛ በፊት እድም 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 ሲል ይሰሙት የነበሩት ጽናጽንና መቋሚያ ምነው ዛሬ ያለወትሮ ድምፅ እንዳይሰማ ትሽ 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 ትል ጀመር ብለው ቢጠይቁት የሞተው በሬ የሚመታው የበሬ ቆዳ ሆኖብኝ እኮ ነው እንዴት ከበሬ ቆዳ ተሰርቼ በሬ ሞተ ብዬ ከበሮ ልምታ አላቸው ይባላል ብለው ተረቱ።